እናቴን እያስታመምኩ ለቀናት በቂ እንቅልፍ አላገኘውም ነበረ። በዚህ መልኩ በተቆራረጠ እንቅልፍ ውስጥ ሆኜ ለአፍታ ሸለብ ከማለቴ ስልኬ የጽሑፍ መልእክት ስለመግባቱ ድምፅ አሰማኝ። ደንግጬና ተረብሼ ክፉ እንዳያሰማኝ እየጸለይኩ ብከፍተው ከአንድ ተቋም የተላከ አጭር የጽሑፍ መልእክት ሆኖ አገኘሁት። የዚያን ቀን ብስጭቴ የተለየ ነበረም። ይህ ከአንድ ወዳጄ የሰማሁት እውነተኛ ታሪክ ነው። ለመሆኑ እርስዎ ሳይጠይቁና ደግሞም ሳይፈቅዱ ወደ ስልኮ ሰዓት ሳይመርጡ እየሮጡ ስለሚገቡ ማስታወቂያዎችና መልእክቶች ሕጉ ምን ይል ይሆን? አሁን ምጥን አድርገን እናወራለን። ደግሞ አልሰማንም እንዳትሉ። እንድታደምጡ የኢትዮጵያ የፌዴራል ጠበቆች ማኅበር በአክብሮት ጋብዟችኋል። ሰላም፣ ፍቅር፣ ጤና በየቤታችን ገብተው ለሀገርም እንዲተርፉ ተመኝተናል። ዛሬ ጊዜው ዲጂታል የመገበያያ አማራጭን ዘመናዊና ተመራጭ መንገድ አድርጎ ይጠቀማል። ከነመልካምነቱ አጠቃቀሙ የሰዎችን መብት እንዳይነካ ግን ሕግ ጥበቃ ያደርጋል። አሁን የምነግሮትን ሰምተውና ከተግባራዊነቱ ጋር ተጣልቶቦት የኔን ጤንነት እንዳይጠራጠሩ አስቀድሜ እየጠየቅኩ ደህና ነኝ እያልኩ የኮምፒውተር ወንጀሎች አዋጅ አንቀጽ 15 ድንጋጌን ልንገሮ፣ አልሰማሁም እንዳይሉ። አንቀጽ 15፣ በኮምፒውተር ስርዓት አማካኝነት ስለሚሰራጭ ማስታወቂያ። 1። ማንኛውም ሰው ምርትን ወይም አገልግሎትን ለማስተዋወቅ ወይም ለሽያጭ ለማቅረብ ሆነ ብሎ የማስታወቂያ መልእክቶችን ያለ ተቀባዩ ፈቃድ በኢሜይል ወይም መሰል የኮምፒውተር አድራሻ አማካኝነት ያሰራጨ እንደሆነ ከ3 ዓመት በማይበልጥ ቀላል እስራትና ከብር 30 ሺህ በማይበልጥ መቀጮ ወይም ወንጀሉ ከባድ በሆነ ጊዜ ከ5 ዓመት በማይበልጥ ጽኑ እስራትና ከብር 50 ሺህ በማይበልጥ መቀጮ ይቀጣል። 2። የዚህ አንቀጽ ንዑስ አንቀጽ ድንጋጌ ቢኖርም ሀ ማስታወቂያው በዋናነት ደንበኞችን ከአዳዲስ ምርቶች ወይም አገልግሎቶች ጋር ለማስተዋወቅ ያለመ ከሆነና ደንበኞቹ ፈቃደኛ ከሆኑ ወይም ለ የላኪውን ትክክለኛ ማንነት፣ አድራሻና የመልእክቱ ተቀባይ ተመሳሳይነት ያላቸው መልእክቶችን በቀጣይነት ላለመቀበል የሚያስችል ቀላልና ትክክለኛ አማራጭ የያዘ ከሆነ በወንጀል አያስጠይቅም። ይህም እንዳለ ሆኖ የኤሌክትሮኒክ ትራንዛክሽን አዋጅ አዋጅ ቁጥር 1205 2012 አንቀጽ 4 ይህንን ይደነግጋል። ቀደም ሲል የነገርኳችሁን ድንጋጌ ያጠናክራል። አንቀጽ 4፣ የኤሌክትሮኒክ ትራንዛክሽን አስገዳጅ ስላለመሆኑ። ማንኛውም ሰው ፈቃደኝነቱን እስካልሰጠ ድረስ በማንኛውም የንግድ እንቅስቃሴ ወይም ከመንግሥት ተቋማት ጋር ባለው ግንኙነት የኤሌክትሮኒክ መልእክት እንዲጠቀም፣ እንዲያቀርብ ወይም እንዲቀበል አይገደድም። በመጨረሻም ይህንን ልንገሮ፣ በኤሌክትሮኒክ መንገድ ተጠቅመው ስለሚላላኳቸው መልእክቶች ምን ያህል ጥንቃቄ ያደርጉ ይሆን? የኤሌክትሮኒክ ትራንዛክሽን አዋጅ አንቀጽ 13 ጥንቃቄ እንዳይለዮ የሚመክር ይመስላል። ይህንን ይደነግጋል። 1። የኤሌክትሮኒክ መልእክቶች በማንኛውም የሕግ ሂደቶች ተቀባይነት አላቸው፣ እንደ ማስረጃም ያገለግላሉ። 2። የኤሌክትሮኒክ መልእክቱ የማስረጃ ክብደት ሲመዘን ሀ የኤሌክትሮኒክ መልእክቱ የመነጨበት፣ የተከማቸበት ወይም የተሰራጨበት አግባብ አስተማማኝነት፣ ለ የኤሌክትሮኒክ መልእክቱ ይዘት ሳይቀየር የቆየበት መንገድ አስተማማኝነት፣ ሐመሩ ሐ የመልእክቱ አመንጪ ተለይቶ የታወቀበት መንገድና ፍርድ ቤት አግባብነት አላቸው ብሎ የሚያስቀምጣቸው ሌሎች እውነታዎች ግምት ውስጥ ይገባሉ። አልሰማንም እንዳትሉ። የዛሬውን ፕሮግራም ጨረስን። እንድታደምጡ ምክንያቱ የኢትዮጵያ የፌዴራል ጠበቆች ማኅበር ነበረ። አመስግነናል። ሰላም፣ ፍቅር፣ ጤና በየቤታችን ገብተው ለሀገርም እንዲተርፉ ተመኝተናል።